ክርስቶስ በዛሬው ዕለት ብርሃነ መለኮቱን በደቀ መዛሙርቱ ፊት ገለጠ። ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ምን ሆነ? ነጭ ሆነ። በዛሬው ዕለት ክርስቶስ ብርሃነ መለኮቱን ምን ያለበት ቀን ነው? የገለጠበት ቀን ነው። ስለዚህ የታቦርን ብርሃን ለመግለጽ ቤተክርስቲያናችን መብራት ታበራለች፣ ትዘምራለች። እንደውም በልማዳችን በዛሬው ዕለት ክርስቶስ በታቦር ተራራ ላይ ሆኖ ፊቱ እንደ ፀሐይ ባበራበት ሰዓት አካባቢው በሙሉ በብርሃን ተሞልቶ ነበር።
ድምፅህን ሰማና በብሩህ ደመና የቡሄው ብርሃን ለእኛ በራልን።
ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። መዝራዕትከ ውስተ
ታቦር ወአርሞንኤም በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። መዝራዕትከ።
በስመ ዚአከ ይትፌሥሑ ወይሴብሑ ለስምከ። መዝራዕትከ።
ምስለ ኃይል ታቦር አርሞንኤም በስመ ዚአከ ይትፌስሑ ወይሴብሑ ለስምከ። መዝራዕትከ ምስለ ኃይል።
ሃሌሉያ። ቆሙ ወአጽምዑ ወንጌለ ቅዱስ ዜናሁ ለእግዚእነ ወመድኃኒነ ኢየሱስ ክርስቶስ።
ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
ስብሐት ለከ ክርስቶስ እግዚእየ ወአምላኪየ ኩሎ ጊዜ።
መንግሥተ ሰማያት።
መንግሥቶ ወጽድቆ ዘአወፈየኒ አወፈይኩከ ለአግብርከ።
መንግሥተ ሰማያት ቀርባለችና ንስሐ ግቡ።
ባርክ እግዚኦ ዘእምወንጌለ ማቴዎስ ረድኡ ሐዋርያሁ ምድር ስባይ እስከ አርያም ለዓለመ ዓለም። ወእምድኅረ ስሱ መዋዕል ነሥኦሙ እግዚእ ኢየሱስ ለጴጥሮስ ወለያዕቆብ ወለዮሐንስ እኁሁ። ከ6 ቀንም በኋላ ጌታ ኢየሱስ ጴጥሮስን ያዕቆብንና ወንድሙ ዮሐንስን ለብቻቸው ወደ ረዥም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩ። ጴጥሮስ መልሶ ጌታ ኢየሱስን፣ አቤቱ ከዚህ መኖር ለእኛ መልካም ነው። ብትወድ ሦስት ቤቶች ከዚህ እንስራ፣ አንዱ ለአንተ፣ አንዱ ለሙሴ፣ አንዱ ለኤልያስ አለው።
ይህንም ሲነጋገሩ ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመና ውስጥም የምወደው በእሱ ደስ የሚለኝ ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ደቀ መዛሙርቱም ሰምተው እጅግ ፈሩ፣ ደነገጡም። በምድር ላይም በግንባራቸው ወደቁ። ጌታ ኢየሱስም ቀርቦ ዳሰሳቸውና ተነሱ፣ አትፍሩ አላቸው። ዓይናቸውንም ገለጡ፣ ነገር ግን ከጌታ ከኢየሱስ ብቻ በቀር ያዩት ምንም የለም። ከተራራውም ሲወርዱ ጌታ ኢየሱስ የሰው ልጅ ከሙታን ተለይቶ እስኪነሳ ድረስ ያያችሁትን ለማንም አትናገሩ ብሎ አዘዛቸው። ደቀ መዛሙርቱም ጸሐፊዎች ኤልያስ አስቀድሞ ይመጣ ዘንድ አለው ለምን ይላሉ ብለው ጠየቁት። ጌታ ኢየሱስም መልሶ እንዲህ አላቸው፣ አዎን ኤልያስ አስቀድሞ ይመጣል፣ ሁሉንም ያስተካክላል። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
እዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁን። ላመስግንህ የኔ ጌታ ላመስግንህ እያልን ሁላችን እንዘምራለን። ዝማሬያችንን እግዚአብሔር አምላካችን ይቀበልልን። ላመስግን የኔ ጌታ ላመስግን፣ ልቀኝልህ የኔ ጌታ ልቀኝልህ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ፣ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ። ላመስግን ላመስግን ልቀኝልህ ልቀኝልህ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ፣ ሕይወቴ ነው ዘምሩ የሰጠኝ ፈሰስከው በሕይወቴ አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና ላመስግን ላመስግን ልቀኝልህ ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብር ባዶ እኮ ነኝ የኔ ጌታ ምን ልክዳልህ? በእጄ ላይ አንዳች የለኝ የምሰጥ ላንተ ክብር የሚመጥን ሕይወት የለኝ። ዝማሬን በቸርነት ተቀበል። አንደበቴ አንደበቴ የቃኘኸው ለምስጋና አመስግኑ። ይኸው ውሰድ ቅኝትህን። ተናገሩ እስቲ በአንደበታችሁ። አንደበቴ አይሰማም። ይኸው ውሰድ፣ ይኸው ውሰድ ቅኝትህን እንደገና ላመስግን የኔ ጌታ ላመስግን ልቀኝልህ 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 ሕይወቴ ነው ዝማሬ ትሩፋቴ የሰጠኝ እንዳከብርህ አንተ አባቴ ሕይወቴ ነው ዝማሬ እንዳከብርህ ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ እቆማለሁ። አምላኬ ሆይ ሳወድስህ እኖራለሁ።
የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን የኔ ጌታ፣ ልቀኝልህ ሕይወቴ ነው ዝማሬ ትሩፋት የሰጠኝ እንዳከብር። ሕይወቴ ነው ዝማሬ ትሩፋት የሰጠኝ እንዳከብር። እዝራ ስጠኝ የከበረ መሰንቆህን፣ ዳዊት ስጠኝ የሚፈውስ በገናህን። መዝሙር ቅኔ ተምሬያለሁ ከአባቶቼ፣ ዘምራለሁ ባንተ ፍቅር ተነክቼ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን። አመስግኑ። አንደበቴ የቃኘኸው ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን የኔ ጌታ፣ ላመስግን ልቀኝልህ የኔ ጌታ፣ ልቀኝልህ ሕይወቴ ነው ዝማሬ የሰጠኸኝ እንዳከብር አንተ ሕይወቴ ነው፣ ሕይወቴ ነው ዝማሬ ትሩፋት የሰጠኝ እንዳከብርህ አንተ አባቴ። ከምድር ላይ ከአፈር ስትፈጥረኝ ከምስጋና የተለየ ምን ስራ አለኝ? ቀንና ሌት በመቅደስ ቆማለሁ። አምላኬ ሆይ ሳወድስ እኖራለሁ። አንደበቴ አንደበቴ ለምስጋና ይኸው ውሰድ ቅኝትህን። አይሰማማ። አንደበቴን የቃኘህ ለምስጋና ይኸው ውሰድ ቅኝትህን እንደገና። ላመስግን። ሕይወቴ ነው ዝማሬ ትሩፋት የሰጠኝ እንዳከብርህ አንተ አባቴ። ሕይወቴ ነው ዝማሬ ትሩፋት የሰጠኝ እንዳከብርህ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ስጠራ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ። ስጠራ ሳመልክ እኖራለሁ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ ስጠራ ጌታዬ ጌታዬ አምላኬ እልሃለሁ። አይቼ የእጅህን ታምራት ሰምቼ የቃልህን ትምህርት ሆኛለሁ ምስክር ላዳኝነት። ስጋን ተዋህደ ለእኛ መገለጥ፣ ስጋን ተዋህደ ለእኛ መገለጥ። ክብሬ ነው። አምላኬ እልሃለሁ፣ ስጠራ ሳመልክ እኖራለሁ። ጌታዬ ጌታዬ ስጠራ ሳመልክ እኖራለሁ። ተከተልኩ ሁሉን ነገር ንቄ፣ መድኃኒት መሆንክን አውቄ፣ ከመልካሟ ቤት ተጠልያለሁ። የእጅህን በረከት ካንተ እጠግባለሁ። የእጅህን በረከት ካንተ እጠግባለሁ። ክብሬ ነው። ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ እልሃለሁ። ስጠራ ሳመልክ እኖራለሁ።
ለኔ አባቴ ነህና የምትራራ ለኔ፣ ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን ጌታዬ አምላኬ ጌታዬ። ስጠራ ሳመልክ እኖራለሁ። ቸርነት ምሕረት ከበዛልኝ ለስምህ ውዳሴ ቀን ያለኝ ክብሬና ሞገሴ አንተ ነህ። ተመስገን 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 ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገር፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ ስጠራ ሳመልክ እኖራለሁ። ቸርነት ምሕረት ከበዛልኝ ለስምህ ውዳሴ ቀን ያለኝ ክብሬና ሞገሴ አንተ ነህ ጌታ። ተመስገን ተመስገን ጠዋትና ማታ፣ ተመስገን ተመስገን ጠዋትና ማታ። ክብሬ ነው ክብርህን መናገሬ፣ ጽድቄ ነው ፍቅርህን መመስከሬ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። ጌታዬ አምላኬ ልሃለው፣ ስጠራ ሳመልክ እኖራለሁ። አማን በአማን፣ አማን በአማን ተፈስሐ፣ አማን በአማን፣ አማን በአማን ተፈስሐ በደብረ ታቦር፣ ተፈስሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን በአማን ተሰብሐ፣ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን በአማን፣ አማን በአማን ተሰብሐ፣ አማን አማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን በአማን ተሰብሐ፣ አማን በአማን፣ አማን በአማን ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር። አማን በአማን፣ አማን በአማን ተሰብሐ፣ አማን በአማን፣ አማን በአማን ተሰብሐ በደብረ ታቦር። በእጃችሁ በደብረ ታቦር፣ በደብረ ታቦር ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር፣ ተሰብሐ በደብረ ታቦር።
ታላቅ ደብር አስተዳዳሪ ክቡር አባታችን ሊቀ ጠበብት አረጋወይን፣ የዚህ ደብር የመጽሐፍ መምህር ክቡር አባታችን ቆሞስ አባ ገብርኤል፣ ክቡር ሊቀ መዘምራን ቀሲስ ምንዳይ ብርሃኑ፣ ክቡራን ሊቃውንት፣ ምዕመናን፣ ምዕመናት ሁላችሁ በእግዚአብሔር ሰላምታ እንደምናመሻችሁ፣ እንደምናመሻችሁ። አሜን። ምሕረት ቸርነቱን አብዝቶ እስከዚህ ሰዓት ያደረሰን፣ በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት የጨመረልን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን።
እንኳን ለታላቁ ከጌታችን መድኃኒታችን ኢየሱስ ክርስቶስ አበይት በዓላት መካከል አንዱ ለሆነው ለደብረ ታቦር በዓል በሰላም አደረሳችሁ አደረሰን። እንኳን አደረሳችሁ። አመስግኑ እስቲ። የደብረ ታቦር በዓል እንግዲህ ቤተክርስቲያናችን ዓመቱን ሙሉ በመድኃኔ ዓለም ክርስቶስ ስም 18 በዓላትን ታከብራለች። ከእነዚህ 18 በዓላት መካከል 9ኙ ንዑሳት በዓላት ተብሎ ይጠራሉ። 9ኙ ደግሞ አበይት በዓላት ተብሎ ይጠራሉ። ከታላላቆቹ በዓላት ከክርስቶስ ልደት ከክርስቶስ ትንሣኤ ጋር አብሮ የሚታሰበው እጅግ ታላቅ በዓል ዛሬ የምናከብረው የደብረ ታቦር በዓል ነው። ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን። እግዚአብሔር አምላካችን እንደወደደ ቀደም ሲል አባቶቻችን ያነበቡልንን የወንጌል ክፍል አንብበን የዛሬውን በዓል አስመልክቶ እንማራለን። የትምህርታችን ርዕስ የሚሆነው ጌታ ሆይ ብትወድስ በዚህ መሆን ለእኛ መልካም ነው የሚል ይሆናል። እስቲ ከኔ ጋር በሉ፣ ጌታ ሆይ በዚህ መሆን ለእኛ መልካም ነው። ከ6 ቀንም በኋላ ኢየሱስ ጴጥሮስንና ያዕቆብን ወንድሙንም ዮሐንስን ይዞ ወደ ረጅም ተራራ ብቻቸውን አወጣቸው። በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው። ጴጥሮስም መልሶ ኢየሱስን ጌታ ሆይ በዚህ መሆን ለእኛ መልካም ነው፣ ብትወድስ በዚህ 3 ዳስ፣ አንዱን ለአንተ፣ አንዱንም ለሙሴ፣ አንዱንም ለኤልያስ እንስራ አለ። እርሱም ገና ሲናገር እነሆ ብሩህ ደመና ጋረዳቸው። እነሆም ከደመናው በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙት የሚል ድምፅ መጣ። ደቀ መዛሙርቱም ሰምተው በፊታቸው ወደቁ፣ እጅግም ፈርተው ነበር። ኢየሱስም ቀርቦ ዳሰሳቸውና ተነሱ አትፍሩም አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም። ከተራራው በወረዱ ጊዜ ኢየሱስ የሰው ልጅ ከሙታን እስኪነሳ ድረስ ያያችሁትን ለማንም አትናገሩ አላቸው። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። እንግዲህ ክርስቲያኖች በዛሬው ዕለት ቤተክርስቲያናችን የምታከብረው የታቦር ተራራ ላይ የተፈጸመው ታሪክ አስቀድሞ 3 ምክንያቶች ነበሩት። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት 3 ተማሪዎቹን ይዞ ወደ ተራራ ላይ እንዲወጣና ብርሃነ መለኮቱን እንዲገልጥ 3 ምክንያቶች ነበሩት። የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርቱ አንድ ጥያቄ ጠየቃቸው። ሰዎች የሰው ልጅ ማን ይሉታል ብሎ ጠየቃቸው። እስኪ ከኔ ጋር በሉ፣ ሰዎች የሰው ልጅ ማን ይሉታል? አዎ ይሉንታ ያስፈልጋል አያስፈልግም? ያስፈልጋል። መቼስ ክርስቶስ ካስተማረን መልካም ነገሮች አንዱ ሰው ምን ይለኛል ማለትም ነው። ሰዎች የሰው ልጅ ማን ይሉታል ወይም ሰዎች እኔን ማን ይሉኛል ብሎ ክርስቶስ ጠየቀ። እንደ ስነ ምግባር ካየነው ሰው ምን ይለኛል ብሎ ማሰብ አንድ ስነ ምግባር ነው። አይ እኔ ሰው ስለ እኔ ምንም ቢያስብ ግድ የለኝም ማለት ክርስትና አይደለም። ክርስቶስ ሰዎች የሰው ልጅ ማን ይሉታል ብሎ ለደቀ መዛሙርቱ ጠይቃቸው። ደቀ መዛሙርቱ መለሱለት። አንዳንዶች ኤልያስ ነህ ይሉሃል፣ አንዳንዶች ደግሞ ሙሴ ነህ ይሉሃል፣ አንዳንዶች ከነቢያት መካከል አንዱ ነህ ብለው ይጠሩሃል፣ አንዳንዶች ደግሞ መጥምቁ ዮሐንስ ነህ ይለዋል። እንግዲህ መጥምቁ ዮሐንስ በዛ ጊዜ ሞቶ ነበር እና ሄሮድስ የተባለው ንጉሥ የክርስቶስን ዝና ሲሰማ መጥምቁ ዮሐንስ ድጋሚ ከሞት ተነስቶ መጥቶ ነው ይል ነበር። ስለዚህ አንዳንድ ሰዎች መጥምቁ ዮሐንስ ነህ ይሉሃል አሉት። ይህን ጊዜ ክርስቶስ ምን አላቸው? እናንተስ ማን ነህ ትሉኛላችሁ? ወይም እናንተስ ማን ብላችሁ ትጠሩኛላችሁ አላቸው። ልብ አድርጉ ክርስቲያኖች፣ ሰዎች ማን ይሉኛል ሲላቸው ኤልያስ ነህ ይሉሃል፣ ሙሴ ነህ ይሉሃል፣ ከነቢያት መካከል አንዱ ነህ ይሉሃል አሉት። እሺ ሰዎች ከነቢያት አንዱ ነህ አሉኝ፣ እናንተስ ማን ትሉኛላችሁ አላቸው። ክርስቶስ እያንዳንዳችን ማን እንደምንለው ማወቅ ይፈልጋል። አሁን ከኛ መሃል ክርስቶስን ፕሮቴስታንቶች እንዲህ ነው ይሉታል፣ ሙስሊሞች እንዲህ ነው ይሉታል፣ አድቬንቲስቶች እንዲህ ነው ይሉታል የሚል ሰው ብዙ አለ። እናንተስ ማን ትሉኛላችሁ ይላል ክርስቶስ። ማን ብላችሁ ትጠሩኛላችሁ ብሎ ጠየቃቸው። ይህን ጊዜ ከደቀ መዛሙርቱ መካከል ለጥያቄም ለመልስም ለእምነትም ለክደትም የሚቀድመው የሌለ ሐዋርያ ቅዱስ ጴጥሮስ ተነሳና አንተ የሕያው እግዚአብሔር ልጅ ነህ አለ። እስኪ ከኔ ጋር በሉ፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ቅዱስ ጴጥሮስ ይህን ሲናገር ጌታ ምን አለ? የዮና ልጅ ስምዖን ሆይ ይህን ሥጋና ደም አልገለጠልህም፣ በሰማያት ያለው አባቴ ነው። ስለዚህ አንተ አለት ነህ፣ በዚህች አለት ላይ ቤተ ክርስቲያኔን እሰራታለሁ፣ የገሃነም ደጆች አይችሏትም ብሎ ክርስቶስ ተናገረ ማለት ነው። ስለዚህ የመጀመሪያው በዛሬው ዕለት በታቦር ተራራ ላይ ሐዋርያቱን ይዞ የወጣበት ምክንያት አሁን የነገርኳችሁ ታሪክ ነው። ሰዎች እኔን ማን ይሉኛል ሲላቸው ኤልያስ ነህ ይሉሃል፣ ሙሴ ነህ ይሉሃል ብለውት ነበረ። እስኪ በሉ ኤልያስ ነህ ይሉሃል፣ ሙሴ ነህ ይሉሃል። ክርስቶስ ኤልያስ ነው? ሙሴ ነው? እንዳልሆነ ለማሳየት ኤልያስና ሙሴ አጠገቡ ቆመው ወደሚታዩበት ወደ ታቦር ተራራ ደቀ መዛሙርቱን ይዞ የወጣበት የመጀመሪያ ምክንያት ይሄ ነው። ሁለተኛው ቅዱስ ጴጥሮስን አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያኔን እሰራታለሁ ብሎ ካመሰገነው በኋላ ክርስቶስ እንደሚሞት እንደሚሰቀል ለደቀ መዛሙርቱ ነገራቸው። ተላልፎ እንደሚሰጥ እንደሚሞት ነገራቸው። ይህን ጊዜ ጴጥሮስ አሁንም ጥያቄም መልስም ለመስጠት ጴጥሮስን የሚቀድም የለም ብያቸዋለሁ አይደል? እሞታለሁ እሰቀላለሁ ሲላቸው ጌታ ሆይ አይሁንብህ አለ። አንተማ አትሙት፣ አንተማ አትሰቀል ብሎ ተቃወመ ጴጥሮስ። ሲቃወም ክርስቶስ ምን አለው? ሂድ አንተ ሰይጣን አለው። ሂድ አንተ ምን ሰይጣን። እኔ በጣም ይገርመኛል የጴጥሮስ ነገር። በተመሰገነ በ5 ደቂቃ ነው ሰይጣን የተባለው። ቅድም ምን አለው? አንተ አለት ነህ፣ በዚች አለት ላይ ምን እላለሁ ቤተ ክርስቲያኔን ሰራለሁ ባለው በደቂቃ ውስጥ ሂድ አንተ ሰይጣን አለው። ለምን? ክርስቶስ ልሰቀል ነው ሲል ተቃወመ ጴጥሮስ። የክርስቶስን መሰቀል የዓለምን መዳን ደግሞ በሰው ተደብቆ የሚቃወመው ማን ነው? ሰይጣን ነው፣ ዲያብሎስ ነው። ስለዚህ ሂድ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብም አለው። ስለዚህ ሁለተኛው በእርግጥ ክርስቶስ የሚለውን ደቀ መዛሙርቱ መከራከር አቁመው ዝም ብለው እንዲሰሙ ወደ ታቦር ተራራ ወጥተው ከእግዚአብሔር አብ ንግግር መስማት አለባቸው። ምን የሚለውን? የምወደው ልጄ ይህ ነውና እርሱን ምን በሉት ስሙት። ልሰቀል ሲል ስሙት፣ ልሞት ነው ሲል ስሙት፣ አትቃወሙት ለማለት አምላካችን ኢየሱስ ክርስቶስ በዛሬው ዕለት ደቀ መዛሙርቱን ይዞ ሄደ። ሁለት ምክንያት ነገርኳችሁ። አንደኛ አንተ ኤልያስ ነህ፣ አንተ ማን ነህ የሚሉት ሰዎች ኤልያስም ሙሴም አለመሆኑን እንዲያውቁ፣ ሁለተኛ አትሙት አትሰቀል ብለው የሚቃወሙትን ዝም ብለው እንዲሰሙት እግዚአብሔር አብ እንዲገስጻቸው ወደ ታቦር ተራራ አምላካችን ኢየሱስ ክርስቶስ ይዟቸው ወጣ። ወደ ረጅም ተራራ ይዟቸው ወጣ ይላል። በጣም ይገርማቸዋል። የታቦር ተራራ እንግዲህ እስራኤል ብዙ ተራራ ያለበት ሀገር አይደለም። ጥቂት ተራሮች እና ጥቂት ወንዞች ነው ያሉት። ያሉት ተራሮች ውስጥ ሄብሮን የሚባለው ተራራ፣ አርሞንኤም የሚባለው ተራራ አለ። ደግሞ የታቦር ተራራ አለ። የታቦር ተራራ ማለት እንደው የተደፋ እንቅብ ነው የሚመስለው። በጣም ትንሽ ተራራ ነው ከሌሎች ከምናውቃቸው ዓለም ላይ ካሉ ተራሮች አንጻር ሲታይ እና ወደዛ ተራራ ደቀ መዛሙርቱን ይዟቸው ወጣ። ከደቀ መዛሙርቱ መሃል ሶስት ነው የመረጠው። የምስጢር ሐዋርያት ተብለው የሚጠሩ አሉ። ጴጥሮስ፣ ያዕቆብና ዮሐንስ። ክርስቶስ እነዚህን ሶስት ደቀ መዛሙርቱን ይዞ ወደ ረጅም ተራራ ወደ ታቦር አወጣቸው ይላል። ወደዚህ ተራራ ካወጣቸው በኋላ በፊታቸው ተለወጠ ይላል። በፊታቸው ምን አለ? ተለወጠ። ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። አምላካችን ኢየሱስ ክርስቶስ 3 ዓመት ከደቀ መዛሙርቱ መካከል ሲኖር ልክ እንደኛ እንደ ማንኛውም ሰው በመካከላቸው እየተመላለሰ ነበር። እሱ የባህሪ አምላክ መሆኑን ብዙ አላሳያቸውም ነበር። ከሚያደርገው አፍአዊ ተአምራት፣ ከውጭ ከሚሰራው ድንቅ ነገር ውጭ አምላክነቱን አላዩም ነበር። በዚህ ዕለት ግን ክርስቶስ 3 ዓመት ሙሉ የደበቀውን ማንነቱን በደቀ መዛሙርቱ ፊት ገለጠው። ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ ይላል። በጣም ይገርማል። አምላካችን ኢየሱስ ክርስቶስ ፊቱ እንደ ፀሐይ አበራ። ቅዱስ ዮሐንስ አፈወርቅ የተባለው የቤተ ክርስቲያናችን ሊቅ ምን ይላል? እረ ፊቱ ፀሐይ ብቻ አይመስለኝም። ምክንያቱም አሁን ፀሐይ አለች የለችም? ከኔ ጋር ናችሁ? ፀሐይ አለች የለችም? ራሳችንን ስተን እንወድቃለን። ፀሐይ ሲወጣ አንወጣም። ክርስቶስ ግን ፊቱ ሲያበራ ደቀ መዛሙርቱ ወድቀዋል። ስለዚህ ያበራው ከፀሐይ በላይ ነው ይላል። ከፀሐይ በላይ ነው። ልብሱም እንደ በረዶ ነጭ ሆነ ይላል። በፊታቸው ተለወጠ። ፊቱ እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ። የማርቆስ ወንጌልን ስታነቡ ደግሞ ምን ይላል? በምድር ላይ ያለ አጣቢ ሊያነጻው ከሚችል በላይ ልብሱ ነጭ ሆነ ይላል። አሁን ሁላችንም ነጭ ለብሰን የመጣ ነው። እየሰማችሁ ነው። የለበሳችሁትን ማን ያጠበው? ማሽን ነው። ለነገሩ እናንተ ለምሳሌ ማያመች። ለማንኛውም በምድር ላይ ያለ አጣቢ የሚያነጻው ይህንን ያህል ነው። ከዚህ በላይ ሊያነጻ አይችልም። ክርስቶስ ግን በምድር ላይ ያለ አጣቢ ሊያነጻው ከሚችለው በላይ ፊቱ ልብሱ ነጭ ሆነ ይላል። በፊታቸው አበራ። እነሆም ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩአቸው ይላል። በብሉይ ኪዳን ከነበሩ ሰዎች ሙሴና ኤልያስ፣ ሙሴ ከሞት ተነስቶ፣ እንግዲህ ሙሴ ሞቷል፣ በመቃብር ነው ያለው። ሙሴን ከመቃብር ክርስቶስ ጠራው ደብረ ታቦር ላይ። ኤልያስን ደግሞ ከብሔረ ሕያዋን፣ እንደምታውቁት ኤልያስ በእሳት ሰረገላ ተጭኖ ወደ ሰማይ ምን ብሏል? አርጓል፣ አልሞተም። ስለዚህ ያልሞተው ኤልያስ ከሰማይ ከብሔረ ሕያዋን ተጠራ። በታቦር ተራራ ላይ ከክርስቶስ አጠገብ ቆመው ሙሴና ኤልያስ ታዩአቸው። ቅድም ክርስቶስ ደቀ መዛሙርቱን ሲጠይቃቸው ሰዎች እኔን ማን ይሉኛል ሲላቸው ምን አሉ? አንደኛ ማን ነው ይለዋል፣ ሁለተኛ ኤልያስ ነው ይለዋል። ኤልያስም አይደለሁም ሙሴም አይደለሁም፣ የሙሴም የኤልያስም ፈጣሪያቸው እኔ ነኝ የሚለውን ሲያሳይ ነው። እነዚህ ሁለት ነቢያትም ሲያመሰግኑት ሰሙ። የኔ የኤልያስን ጌታ ማን ነው ኤልያስ የሚልህ አንተ ፈጣሪ ነህ እንጂ ብሎ ኤልያስ ክርስቶስን ሲያመሰግኑ፣ ሙሴም እንደዚሁ የኔ የሙሴን ጌታ እንዴት አንተን ሙሴ ይሉሃል ብሎ ሲያመሰግነው ደቀ መዛሙርቱ በታቦር ተራራ ላይ ቆመው ተመለከቱ ይላል። የታቦር ተራራ ብሉይ ኪዳንና ሐዲስ ኪዳን አንድ የሆኑበት፣ ነቢያትና ሐዋርያት አንድ የሆኑባት በአጠቃላይ ቅድስት ቤተክርስቲያን ማለት ነች። የታቦር ተራራ ቤተክርስቲያን ብሉይንና ሐዲስን ኦሪትንና ወንጌልን የምታገናኝ እውነተኛይቱ ደብረ ታቦር ቅድስት ቤተክርስቲያን ነች። በእውነት አምላካችን ከቤተክርስቲያናችን ሁላችንን አይለየን። የሚገርም ነው። ከብሔረ ሕያዋንና ከብሔረ ብፁዓን ካገቡ ሰዎች ሙሴን፣ ሙሴ ባለትዳር ነው። ኤልያስ ደግሞ መናኝ ነው፣ መነኩሴ ነው። ካገቡ ሰዎች ሙሴን ከባለትዳሮች ማለት ነው። ከማዕስባን ደግሞ ከደናግላን ደግሞ ከመነኮሳት ደግሞ ኤልያስን ጠራ ማለት ነው። ምን ማለት ነው? ቤተ ክርስቲያን የደናግላን የመነኮሳት ብቻ አይደለችም፣ ያገቡ ሰዎችም ጭምር ነች። ማዕስባንን ያገቡትን ሰዎችም ደናግላንን መነኮሳቱንም ባህታውያኑንም ሰብስባ ከክርስቶስ ጋር የምታገናኘው እውነተኛ ደብረ ታቦር ቅድስት ቤተክርስቲያን ናት ማለት ነው። ነቢያትና ሐዋርያትም ነቢያት አስቀድመው ክርስቶስ ይመጣል፣ ይወርዳል፣ ይወለዳል ብለው ትንቢት የተናገሩ ናቸው። ሐዋርያት ደግሞ ወርዷል፣ ተወልዷል፣ ሞቷል፣ ተሰቅሏል፣ ሞትን ድል አድርጎ ተነስቷል ብለው የሚሰብኩ ናቸው። ቤተ ክርስቲያን የነቢያትም የሐዋርያትም ናት። ቅዳሴያችን ላይ በነቢያትና በሐዋርያት መሰረት ላይ ታንጻቸዋል እንደተባለ ክርስቲያኖች ሁሉ በነቢያትና በሐዋርያት መሰረት ላይ ታንጸን ያለነው በቅድስት ቤተክርስቲያን ነው። ስለዚህ እውነተኛዋ ደብረ ታቦር እውነተኛዋ ተራራ ማናት ማለት ነው? ቅድስት ቤተክርስቲያን። እግዚአብሔር አምላካችን ሁላችንን በደብረ ታቦር ጸንቶ ለመቆየት ያብቃን። የሚገርም ነው። ልክ ፊቱ ከተለወጠ በኋላ ኤልያስና ሙሴን እንዳዩ ጴጥሮስና ዮሐንስ፣ ያዕቆብ ደንግጠው ወደቁ መሬት ላይ።
ይህን ጊዜ ጴጥሮስ ደስ አለው። ያየው ብርሃን ደስ ሲለው፣ ቅድም እንደነገርኳችሁ ከጴጥሮስ የሚቀድም ተናጋሪ የለም ከደቀ መዛሙርቱ መሃል። ጌታ ሆይ አለ። እስኪ በሉ ከኔ ጋር፣ በዚህ መሆን፣ ኧረ አይሰማም፣ ለእኛ መልካም ነው። በየት መሆን? በዚህ መሆን። በደብረ ታቦር ሲያይ ልብ አድርጉ፣ የጌታ ፊቱ እንደ ፀሐይ ያበራ ነው። ልብሱ እንደ በረዶ ምን ሆኗል? ነጭ ሆኗል። በዚህ ሙሴ አለ፣ በዚህ ኤልያስ አለ። ምን ቀረን? በቃ እዚሁ ብንኖር አይሻልም ወይ አለ። ደስ አለው ጴጥሮስ። ስሜታዊ የሆነ ጴጥሮስ ቶሎ ነው እንግዲህ የሚደሰት። ጌታ ሆይ አለ፣ በዚህ መሆን ለእኛ መልካም ነው። በዚህ መሆን ለእኛ መልካም ነው የተባለላት ቅድስት ቤተክርስቲያን ናት። በቤተ ክርስቲያን መሆን ክርስቲያኖች ለእኛ መልካም ነው አይደለም? ነው አይደለም? መልካም የሆነው ለእኛ ነው ወይስ ለእግዚአብሔር? ለእኛ ነው። ምን ያደርግለታል ለእሱ? አሁን እኛ በዚህ ሆንን አልሆንን እግዚአብሔር የሚጨምርልን ነገር አለ? ቅዱስ ባስልዮስ ምን ይላል? ጌታ ሆይ የአንተ አምላክነት ለእኔ ያስፈልገኛል እንጂ የእኔ ፍጡርነት ለአንተ አያስፈልግህም አለ። ስለዚህ ጌታ ሆይ በዚህ መሆን ለእኛ መልካም ነው አለ። ብትወድስ ለአንተም ለሙሴም ለኤልያስም ሶስት ዳስ እንስራ አለ። ጴጥሮስ ደስ ብሎት እኮ ነው እዛው ሊኖር ማለት ነው። ሶስት ዳስ እንስራ፣ አሐደ ለከ ለአንተ አንድ፣ አንዱም ደግሞ ለሙሴ፣ ወአሐደ ለኤልያስ፣ አንዱም ደግሞ ለኤልያስ። ስንት ዳስ እንስራ አለ? ሶስት ዳስ እንስራ አለ። ጴጥሮስ ባጭሩ እዛው መኖር ነው የፈለገው። ሶስት ዳስ እንስራ ብሎ ሐሳብ አቀረበ። እዚህ ላይ ጴጥሮስ የምናደንቀው ለእኔ ልስራ አላለም፣ ለጓደኞቼ ልስራ አላለም። አንዱን ላንተ በሉ እስኪ፣ አንዱን ለሙሴ፣ አንዱን ለኤልያስ። ስንት ዳስ እንስራ? ዛሬ በቤተ ክርስቲያናችን ህንፃ ቤተ ክርስቲያን እንገነባለን። ለማ? ለክርስቶስ እንገነባለን። አንዱን ለአንተ፣ አንዱን ለማ? ለሙሴ፣ ለነቢያቱ፣ ላገቡት ለቅዱሳኑ፣ ለጻድቃኑ እንሰራለን። አንዱን ለኤልያስ፣ ለመናኞቹ ለባሕታውያን፣ ለእነ አቡነ ገብረ መንፈስ ቅዱስ፣ ለእነ አቡነ ተክለ ሃይማኖት እንሰራለን፣ ለጻድቃኑ። አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ ሶስት ዳስ እንስራ አለ። ግን ትልቅ ስህተት የሰራው ጌታ ወደ ታቦር ተራራ ስንት ሐዋርያት ነው ይዞ የወጣው ያልኳችሁ ምዕመናን? ስንት ነው ሐዋርያት? በቁጥር ስንት ናቸው? ስንት ይቀራል? ዘጠኝ። ዘጠኙ ደቀ መዛሙርት መሬት ላይ ቁጭ ብለው እየጠበቁ ነው እነሱ ተራራ ላይ ሲወጡ። ጴጥሮስ ግን እዚሁ ዳስ ሰርተን እዚሁ ምን እንበላለን እንኑር አለ። ዘጠኝ ጓደኞቹን ቻው ሊላቸው ማለት ነው። አንዳንዴ እኮ እኛ ሲመቸን ሌላው ሰው ትዝ ይለናል አይለንም። እዛው ተስማምቶት ሊኖር ማለት። ይህን ጊዜ ብሩህ ደመና መጣና ጋረዳቸው። እግዚአብሔር አብ በደመና ሆኖ ተናገረ። የምወደው ልጄ ይህ ነው፣ እርሱን ምን በሉት ስሙት፣ ወሎቱ ስምዕዎ፣ እርሱን ስሙት፣ በእርሱ ደስ የሚለኝ የሚወደው ልጄ ይህ ነው አላቸው። ወደቁ ጴጥሮስና ጓደኞቹ። ከዛ ተመልሰው ሲነቁ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ከዚህ በኋላ ጌታ ወደ ተራራው ሲወርዱ ያዩትን ነገር ለማንም እንዳይናገሩ ለደቀ መዛሙርቱ አዘዛቸው ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ዛሬ የምናከብረው እንግዲህ ይህ ታሪክ የተፈጸመበትን ነው። እኔ ሶስት ቁም ነገሮች ልንገራችሁና ያው ክብረ በዓል ስለሆነ ረጅም ትምህርት መማር አንችልም፣ ግን ከዚህ ታሪክ ውስጥ ሶስት ቁም ነገሮችን እንማራለን። ክርስቶስ ደቀ መዛሙርቱን ወደ ተራራ ይዞ የወጣበት ምክንያት አሁን የነገርኳችሁ ነው። ግን ለእኛ ለክርስቲያኖች አንድ ሁለት ሶስት ትምህርቶች አሉ በዚህ ታሪክ ውስጥ። የመጀመሪያው በጣም የሚገርማችሁ በዚህ ተራራ ላይ ክርስቶስ ብርሃነ መለኮቱን ሲገልጥ ከኦሪት ሰዎች ሁለት ሰዎች ጠርቷል ብያቸዋለሁ። ማና ማን ናቸው? ሙሴና ኤልያስ። የኤልያስን ላቆየው። የሙሴ በጣም የሚገርም ነገር ነው የተከሰተው በዛ ቀን። ሙሴ እስራኤላውያንን ነፃ አውጥቶ በሲና ተራራ ሲመራ የነበረ ታላቅ ነቢይ ነው እንደምታውቁት። ሙሴ እግዚአብሔርን 570 ጊዜ ቃል በቃል አነጋግሯል። ስንት ጊዜ? 570 ጊዜ እየወጣ በተራራ ላይ እግዚአብሔርን አነጋግሮ ይመለስና ለእስራኤላውያን መልእክት ያደርስ ነበር። በደብተራ ኦሪት በድንኳን ውስጥ ገብቶ እግዚአብሔርን አነጋግሮ እግዚአብሔር እንዲህ ብሏቸዋል ብሎ 570 ጊዜ አነጋግሯል። አንድ ቀን ግን ሙሴ ለእግዚአብሔር ጥያቄ ጠየቀ። ጌታዬ ሆይ 570 ጊዜ አነጋገርኩ፣ አንድ ቀን እንኳን ፊትህን ባይ ምን አለበት አለ። ምን አለ አንዴ እንደው መቼስ 570 ጊዜ አነጋግሬዋለሁ ብዬ ሳወራ ፊቱን አየህ ወይ ቢሉኝ ሰዎች ምን ልል ነው? እባክህን ፊትህን አሳየኝ አለ። ምንህን አሳየኝ? ፊትህን አሳየኝ አለ። እግዚአብሔር ምን አለው? ሰው ፊቴን አይቶኝ አይድንም አለ። ሰው ፊቴን አይቶ ምን አይልም? አይድንም። እኛ አይደለም እግዚአብሔርን ቀርቶ ፀሐይን አፍጠን ማየት አንችልም እኮ። ሰው ፊቴን አይቶኝ አይድንም፣ ፊቴን አታይም፣ ጀርባዬን ግን ታያለህ አለው ይላል። ምኔን ታያለህ? ጀርባዬን። እግዚአብሔር ጀርባ አለው እንዴ? እግዚአብሔር ጀርባ አለው? የለውም። እግዚአብሔር ፊትም ጀርባም የለውም። አንድ አባት እንደውም የእግዚአብሔር ፊቱ ወዴት ነው ብለው ጠየቋቸው። ሲጠይቋቸው ጧፍ አበሩ። ጧፍ አበሩና የዚህ ጧፍ ፊቱ ወዴት ነው አሉ። ጧፍ ፊት አለው? የለውም። እግዚአብሔር በሁሉ የሞላ አምላክ ነው። ፊትም ጀርባም ግራም ቀኝም የለውም። ግን ለሙሴ ምን አለው? ፊቴን አታይም፣ ምኔን ታያለህ? ጀርባዬን ታያለህ አለው። ይገርማችኋል። ሙሴ የእግዚአብሔርን ፊቱን ሳያየው ጀርባውንም ሳያየው ሞተ። እግዚአብሔር ቃል ገብቶልን ነበር፣ ታየኛለህ ብሎታል። ግን ሙሴ ሳያየው ሞተ። በሞተ በ1000 ዓመቱ ከመቃብር ቀስቅሶ ጀርባውን አሳየው። ምንድን ነው ጀርባ ማለት? ጀርባ የተባለው ልጅ በጀርባ ይታዘላል አይደል? ልጅ በጀርባ እንደሚታዘል ልጄን ታያለህ፣ የባህሪ ልጄ ወልድ ኢየሱስ ክርስቶስን ታያለህ ማለቱ ነበር። ስለዚህ በዛሬው ዕለት ሙሴ የተመኘውን የክርስቶስን ፊቱን ያየበት ቀን ነው። ይሄ ለእኛ ምንድን ነው ትምህርቱ መሰላችሁ? እግዚአብሔር ቃል የገባልንን ነገር ሳያደርግልን ሊዘገይ ይችላል አይችልም? ይችላል። መዘግየት ብቻ አይደለም፣ እኛ ልንሞት እንችላለን። ቃል የገባልንን ነገር ሳያደርግልን ልንሞት እንችላለን። ብንሞት እንኳን ከመቃብር አስነስቶ የገባውን ቃል መፈጸም ማን ይችላል ማለት ነው? እግዚአብሔር ይችላል። ከዚህ መካከል ተስፋ እንዳንቆርጥ የሚያደርገን ቀን ነው የዛሬው ቀን። ታየኛለህ ብሎ አላስቀረበትም። እግዚአብሔር ከመቃብር ቀስቅሶ ፊቱን አሳየው ማለት ነው። ለሙሴ ያደረገውን ለሁላችን ያድርግልን። እግዚአብሔር አንዳንዴ የሆነ ነገር ሳያደርግ ይዘገያል። ከዘገየ ለተሻለ ከፍ ላለ ነገር ነው እና በታቦር ተራራ ሙሴ የተመኘውን ምኞት ያገኘበት ቀን ነው። ነቢያቱ ከሐዋርያት ጋር አብረው የዘመሩበት ቀን ነው። ሁለተኛ እኔ የዛሬው ቀን ሲነገር በጣም አብሮ መነሳት ያለበት ነገር ምንድን ነው? ክርስቶስ በዛሬው ዕለት ብርሃነ መለኮቱን በደቀ መዛሙርቱ ፊት ገለጠ። ፊቱ እንደ ፀሐይ አበራ፣ ልብሱም እንደ በረዶ ምን ሆነ? ነጭ ሆነ። ይህ ብርሃን ከየት ነው የመጣው? ይህ ብርሃን ከየት ነው የመጣው ካላችሁ ከውስጡ ነው። እስከ ዛሬ ድረስ ደብቆት ነው የቆየው። ይህ ማለት ምን ማለት ነው? ሁልጊዜ እያበራ እንደ ፀሐይ መታየት ለክርስቶስ ይችላል አይችልም? ይችላል። ለብዙ ቀን ደብቆት የነበረው ለአንድ ቀን ነው ገልጦ ያሳያቸው። እኛ ትንሽ ክብር ብትኖረን እኮ ዓለምን አናስቀምጥም፣ ታውቃላችሁ። እናበራለን። ሰውን ሁሉ ደብረ ታቦር ወስደን የምናሳየው። ክርስቶስ ግን ለአንድ ቀን ነው ክብሩን የገለጠው። ምን አይነት ትሑት አምላክ፣ ምን አይነት ቅዱስ አምላክ መሆኑን ያሳየበት ቀን ነው። በዛሬው ዕለት ቤተክርስቲያናችን በጣም ውብ በሆነ ትውፊት ብርሃነ መለኮቱን ታስባለች። የመጀመሪያው ችቦ እናበራለን። ከኔ ጋር ናችሁ? ምን እናበራለን? ችቦ ስናበራ ስንለኩሰው ምን ይሆናል? እሳት ይሆናል፣ ይበራል። ለምን? በዛሬው ዕለት ክርስቶስ ብርሃነ መለኮቱን ምን ያለበት ቀን ነው? የገለጠበት ቀን ነው። ስለዚህ የታቦርን ብርሃን ለመግለጽ ቤተክርስቲያናችን መብራት ታበራለች፣ ትዘምራለች። እንደውም በልማዳችን በዛሬው ዕለት ክርስቶስ በታቦር ተራራ ላይ ሆኖ ፊቱ እንደ ፀሐይ ባበራበት ሰዓት አካባቢው በሙሉ በብርሃን ተሞልቶ ነበር እና እዚያ በግ ሲጠብቁ የነበሩ እረኞች ነበሩ። ብርሃኑን አይተው የነጋ መስሏቸው ቆይተው ብርሃኑ ሲጠፋ ጨለመባቸው። ስለዚህ ለመመለስ ተቸገሩ። ቤተሰቦቻቸው ዳቦ አዘጋጅተው ሙልሙል ይዘው ልጆቻቸውን ፍለጋ ወጥተው ስለነበር በባህላችን ዛሬም ድረስ እረኞች መዝሙር እየዘመሩ ሆያ ሆዬ እያሉ በየሰፈሩ አለ። እዚህ ሀገር የለም እንዴ? አለ የለም? የለም አለ። እስቲ በየቤቱ ሞክሩትና ፖሊስ ያንቆራጠጣችኋል። ችግር የለም። ግን ቀላል ባህል አይደለም። አባቶቻችን ከወንጌል ጋር ነው ያስተሳሰሩት። ምን ብለን ነው ዛሬ እስቲ ሆያ ሆዬ የሚለውን ግጥም ላስታውሳችሁና ልውረድ። ምን አይነት ቤተክርስቲያን እንዳለች እንድታውቁ ነው። አገር ቤት ሆያ ሆዬ ይባላል አይደል? እዛ ማዶ አይሰማም እንዴ? ሴቶቹ ነው የምትመልሱት? ኧረ ቢያንስ ሆያ ሆዬውን እንኳን ወንዶች መልሱ እስቲ። እዛ ማዶ ምን ጭስ ይጨሳል፣ አጋፋሪ ያችን ድግስ በድንክ አልጋ እንደው ሴቶቹ ዝም በሉ ግድ የላችሁ፣ ወንዶቹ መልሱልኝ። ያቺ ድንክ አልጋ ሴቶች ዝም በሉ ባካችሁ። ወንዶቹ ያቺ ድንክ አልጋ ያለ አንድ ሰው አታስተኛ። ይህ ከመጽሐፍ ቅዱስ የተገኘ ግጥም ነው። በነገራችን ላይ እዛ ማዶ የተባለው እስራኤላውያን በግብፅ ባርነት የነበሩበት ዘመን ነው። እግዚአብሔር እስራኤል ለ430 ዘመን በግብፅ ባርነት ሲሰቃዩ አየና ነፃ ሊያወጣቸው ወደደ። እንደምታውቁት 9 መቅሰፍትን በግብፅ አወረደ። ፈርዖን ግን እግዚአብሔርን አላውቅም ሕዝቡንም አልለቅም አለ። 10ኛውን መቅሰፍት ግን መቋቋም አልቻለም። 10ኛው መቅሰፍት ምንድን ነው? ሞተ በኩር ነው። የመጀመሪያ ልጆች በግብፅ ያሉ ሁሉ ተቀስፈው እንዲሞቱ እግዚአብሔር አደረገ። ምን አላቸው ለእስራኤላውያን? በግ እረዱና የበጉን ደም በቤታችሁ በመቃኑና በጉበኑ ላይ ምን አድርጉት? ቀቡት። መልአከ ሞት ሲመጣ ያንን ደም ካየ እዛ ቤት ያለውን ሰው አይነካም፣ ደሙ የሌለበትን ቤት ግን ይቀስፋል። ስለዚህ ጠብሳችሁ ያንን በግ ብሉ አላቸው። እዛ ማዶ ግብፅ ጭስ ይጨሳል፣ አጋፋሪው ሙሴ ይደግሳል ማለት ነው። ምንድን ነው የሚደግሰው? የመጨረሻዋን እራት ነዋ፣ የመጨረሻዋን ፋሲካ። ያችን ድግስ ውጬ ውጬ በሉ። እሺ ሴቶቹ በሉ፣ እናንተ ነው የምታዋጡኝ። ያችን ድግስ ምን ብዬ እግዚአብሔር ለእስራኤላውያን ያንን በግ ካረዳችሁ በኋላ ጠብሳችሁ ስትበሉ ቶሎ ቶሎ ብሉ ብሏቸው ነበር ለእስራኤላውያን። ምን በሉ? ስለዚህ ያችን ድግስ ምን ብዬ በድንክ አልጋ፣ ድንክ አልጋ የተባለችው ሕገ ኦሪት ነች። ምንድነው ድንክ አልጋ ያስባል አካላችሁ? ድንክ አልጋ የሚያስተኛው ምን አይነት ሰው ነው? ከነስሙ ምን አይነት ሰው ነው የሚያስተኛው? ድንክ ነው። ረዘም ያለ ሰው ድንክ አልጋ ላይ ሊተኛ ይችላል? ሕገ ኦሪትንም ማንም ሊፈጽማት አልቻለም። ማንም ሊፈጽማት አልቻለም። ያቺ ድንክ አልጋ አመለኛ ያለ አንድ ሰው ሙሴን እንኳን ማስተኛት አልቻለች። ሙሴ እንኳን ከነዓንን ማየት አልቻለም። እና ይህ እንግዲህ በእውነት ሴቶች አንዴ ለራሳቸው አጨብጭቡ። አይ ነው ሴቶችን ለማበረታታት አበባየሽንም ልተርጉመው መሰለ። አበባየሽ ሆይ፣ ይሄ ራሱ ከመጽሐፍ ቅዱስ ነው የተገኘው። አበባየሽ ሆይ ለምለም ታውቃላችሁ። ሰሎሞንን ጥበቡን ለማየት ንግሥተ ሳባ ኢየሩሳሌም ድረስ ሄደች አይደል? በሄደችበት ሀገር ሰሎሞንን ስትፈትነው የውሸት አበባ artificial አበባና እውነተኛ አበባ ይዛ ከሁለቱ አበባ የትኛው ነው ትክክል አለችው። ሰሎሞን ብዙ አልፈጀበትም። መስኮቱን ከፈተው። ሲከፍተው ንቦች ሄደው እውነተኛው አበባ ላይ አረፉ። አበባየሽ ሆይ አላት፣ ያውም ለምለም አለች አይደለ? ከዛ ምንድነው አበባየሽ ሆይ ብሎ የራሳችሁን ረሳችሁ እንዴ? አበባየሽ ሆይ ለምለም ባልንጀሮቼ እንጨት ሰብሬ እንኳን ቤትና እደጅ አድራለሁ። በጣም ጥሩ። ይሄም መጽሐፍ ቅዱስ ነው። የአባታችን የአብርሃም ታሪክ ነው። አባታችን አብርሃም እንግዳ አስተናጋጅ ነበረ። ቤቱን መስቀለኛ መንገድ ጋር ሰርቶ በግራ በቀኝ የሚመጣ እንግዳ አብርሃም ቤት ገብቶ ሳይበላ አይወጣም ነበረ። ባልንጀሮቼ ምን በሉ ግቡ በተራ እያለ እያስገባ በቤቱ ይጋብዝ፣ ያበላ፣ ያጠጣ ነበረ። ስሉስ ቅዱስ ቤቱ እስኪገቡ ድረስ ማለት። አብርሃም እንግዳ ተቀባይ ነበር። ባልንጀሮቼ ግቡ በተራ እንጨት ሰብሬ። አብርሃም ቤት አለው። የሚኖረው በምንድን ነው? እንኳን ቤትና እኔ አጥርም የለኝም እደጅ አድራለሁ። ኮከብ ስቆጥር እግዚአብሔር ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ያለኝን ኮከብ ስቆጥር የእግዚአብሔርን ተስፋውን ተስፋ ሳደርግ እኖራለሁኝ። ኮከብ ቆጥሬ ስገባ ቤቴ ኮከብ ቆጥሬ ምን ስል ትቆጣኛለች። ማ የእንጀራ እናት የተባለች ሳራ ነች። እስማኤል የተባለው የአብርሃም ልጅ የአብርሃምን ቃል ኪዳን ተስፋ አድርጎ በአባቴ ዘር ዘሬ ይበዛል ብሎ ተስፋ አድርጎ በቤት ሲኖር የእንጀራ እናቱ ሳራ ገላምጣ ከቤት አስወጥተዋለች። አባቶቻችን ብሉይና ሐዲስን ተርጉመው ባህላችን ውስጥ አስገብተውልናል። የዚህች ቤተክርስቲያን ልጆች ስላደረገን ስሙ የተመሰገነ ይሁን። ጌታ ሆይ በዚህ መሆን ለእኛ መልካም ነው እንደተባለ በቅድስት ቤተክርስቲያን መሆን ለእኛ መልካም ነው። የምንጠቅመው እኛ ለእግዚአብሔር አይደለም። እግዚአብሔር ግን ለእኛ ያስፈልገናል አያስፈልግም?
ያስፈልገናል። በዛሬው ዕለት ብርሃነ መለኮቱን የገለጠ አምላካችን የጨለመ ማንነታችንን፣ ተስፋ በመቁረጥ ውስጥ የጨለመ ሕይወታችንን በብርሃኑ አብርቶ አምላካችን ሰላምን ያድለን። የሰማነውን በልቡናችን ያሳድርብን።
በቅድሜሆሙ። ራእዩ በቅድሜሆሙ። ወተወለጠ ራእዩ በቅድሜሆሙ፣ ራእዩ በቅድሜሆሙ። ወአልባሲሁኒ ኮነ ጸዓዳ ከመ በረድ፣ ወአልባሲሁኒ ኮነ በቅድሜሆሙ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወተወለጠ ራእዩ በቅድሜሆሙ ራእዩ በቅድሜሆሙ ወአልባሲሁኒ ኮነ ጸዓዳ ከመ በረድ ወአልባሲሁኒ ኮነ ጸዓዳ ከመ በረድ።
ቸርነት ነው። አይሰማማ። ቸርነት ነው የጠበቀኝ እስከ ዛሬ፣ ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ። የበላን እስቲ ድምፃችንን ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው። ላመስግን የኔ ጌታ በዝማሬ፣ ላመስግን፣ ላመስግን የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝን፣ መብራቴንም ይዤ ባልጠብቅ፣ በታላቅ ይቅርታ እንዳትረሳኝ በፍቅር ጎብኝተ ከሞት አውጣኝ። ከቤትህ ርቄ መይጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ። ቸርነት ነው ያደረሰኝ እስከ ዛሬ፣ የጠበቀኝ ላመስግን የኔ ጌታ በዝማሬ ላመስግን። አጨብጭቡ በእጃችሁ በዝማሬ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን በሰው እጅ መመካት አቁሜያለሁ። ረዳቴ ረዳቴ አንተ ነህ አውቄያለሁ። አንተ ከጠበከኝ ከፍ ድምፃችሁን፣ ቅጥር አይደፈርም። አመስግኑት። መድኃኒቴ የኔን ስራ ተወው፣ የኔን ስራ ተወው ተግባሬን፣ የመስቀሉን ነገር መርሳቴን፣ አዜሜን አንስተህ አንተን ልይ ኢየሱስ ክርስቶስ አምላኬ ነህ። ቸርነት ነው ያደረሰኝ እስከ ዛሬ የጠበቀኝ። ላመስግን ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ። አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ፣ የጠበቀኝ በዝማሬ ላመስግን የኔ ጌታ፣ አንዳች እንደሌለኝ አውቀዋለሁ። በአንተ ቸርነት እመካለሁ። የከበደው የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ቸርነት ነው ያደረሰኝ እስከ ዛሬ የጠበቀኝ። ጌታ አንዳች እንደሌለኝ አውቀዋለሁ። በአንተ ቸርነት እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። በመቅደስ ቆሜ ለመዘመር ስራህን ለትውልድ ለመመስከር እኔ ማነኝ ብዬ አስባለሁ። አምላክ ቸርነትህን አደንቃለሁ። ቸርነት ነው። የኔ ጌታ በዝማሬ ትሕትናሽ ግሩም ነው ደግነትሽም፣ ትሕትናሽ ግሩም ነው ደግነትሽ። እናቱ ሆነሻል ለመድኃኔዓለም፣ እናቱ ሆነሻል ለመድኃኔዓለም። ትሕትናሽ ግሩም ለመዳን ንጽሕ ስለሆንሽ አይሰማም በእውነት እንከን የሌለብሽ የፍጥረታት ጌታ ባንቺ እመቤቴ እመቤቴ ጥሯት የድንግል መመረጥ ይኸው አስገረመኝ እንደ እመቤቴ እመቤቴ ማርያም ድረሽልኝ እመቤቴ ትትናሽ ግሩም ነው ደግነትሽም እናቱ ሆነሻል። የታልታል ትትናሽ ግሩም ነው ደግነትሽም እናቱ ሆነሻል። የምስራቅ ደጃፍ ነሽ የሁላችን ደስታ እሙለ ፀሐይ ጽድቅ የሁሉ ጠበቃ ድንግል የድል አክሊል ድንግል የጽድቅ ስራ ድንግል መሰላል ነሽ የተዋሕዶ ተስፋ ትትናሽ ግሩም ነው ደግነት እናቱ እናቱ ሆነሻል ለመድኃኔዓለም። ትትናሽ ግሩም ነው ደግነት እናቱ ሆነሻል። ምርኩዜ ልበልሽ ጥላ ከለላ የታለ ምርኩዜ ልበልሽ ጥላ ከለላዬ ጋሻዬም ነሽ አንቺ ለእኔ መመኪያዬ በዓለም እንዳልጠፋ ሕይወቴ መሮብኝ እንደ ወይን አጣፍጪው ማርያም ድረሽልኝ እመቤቴ እመቤቴ። ትትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትትናሽ ግሩም ነው ደግነት እናቱ ሆነሻል። ትትናሽ ግሩም ነው ደግነትሽም እናቱ ሆነሻል። ትትናሽ ግሩም ነው ደግነትሽም እናቱ ሆነሻል። የግሸኗ ማርያም የምለምንሽ ኪዳነ ምሕረት በጭብጨባ የምለምንሽ ኪዳነ ምሕረት በጭብጨባ የምለምንሽ አዛኝቷ ማርያም የምለምንሽ የካልጋሪ ምዕመን አስቢ አደራሽን አሁን ከቅድሙ የታል በጣም ደስ አለኝ የካልጋሪ ምዕመን አየው መሰለኝ። ትትናሽ ግሩም ነው ደግነትሽም እናቱ ሆነሻል ለመድኃኔዓለም። ትትናሽ ግሩም ነው ደግነትሽም እናቱ ሆነሻል። ይሰማ ትትናሽ ግሩም ነው እናቱ ሆነሻል። እኔስ ማርያምን ወዳታለሁ ወዳታለሁ አማላጄ አይሰማም በእውነት አቆማለሁ። እመቤቴ እላታለሁ የግሸኗ እኔስ ኪዳኗን ወዳታለሁ፣ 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 አማላጄ እላታለሁ፣ የግሸኗ እላታለሁ፣ የካልጋሪ እላታለሁ፣ ግሸን ማርያም እላታለሁ፣ እመቤቴ እላታለሁ፣ አዛኝቷ እላታለሁ፣ ግሸን ማርያም ተሳልሜ መጥቻለሁ፣ ባርኪኝ ብዬ ዘምራለሁ። አሁን አሁን አማረ፣ አሁን አማረ። አይሰማም። አረ በእግዚአብሔር ከፍ። አሁን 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 አማረ፣ አሁን አማረ። እህ ጸባዖት ላይ መሰለ። አሁን አማረ። እህ አሁን አሁን ደስ ይላል፣ አሁን ደስ ይላል። እህ ጸባዖት ላይ ይመስላል። አሁን ደስ ይላል። እህ አሁን አሁን አማረ፣ አሁን አማረ። እህ ጸባዖት ላይ መሰለ። አሁን አማረ። እህ ኪዳነ ምሕረት የምትወዷት በጭብጨባ፣ ኪዳነ ምሕረት የምትወዷት ቤቷን ስሯ። ግሸን ማርያም የምትወዷት፣ አዛኝቷን የምትወዷት ኪዳነ ምሕረት አማላጄ ኪዳነ ምሕረት እናቴ ነሽ። ኪዳነ ምሕረት የአምላክ እናት ምሕረትንም ታሰጣለች። ከአምላክ በእውነት ምሕረትንም ታሰጣለች። ከአምላክ በእውነት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። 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 ስብሐት ወክብር ለሥሉስ ቅዱስ አብ ወወልድ ወመንፈስ ቅዱስ ሥሉስ ኩሎ ጊዜ ይእዜኒ ወዘልፈኒ ወለዓለመ ዓለም። እግዚአብሔር የበረከት ያርግልን። ብርሃኑን ስላሳየን እግዚአብሔር አምላካችን ዘመኑን የብርሃን ያርግልን። ልባችን ያብራልን። የማስተዋል ችሎታ ይስጠን።
የቡሄው ብርሃን ለእኛ በራልን። ሰማና በብሩህ ደመና። የቡሄው ብርሃን ለእኛ በራልን። እንዲሁም ጴጥሮስ አዩት ሙሴ ኤልያስ በትም አለ ልጄን ስሙት ነውና የወለድኩት። ድምፅህን ሰማና በብሩህ